ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንግዲህ የ PHP tutorial ኣችን መጠናቀቁን ተከትሎ ዛሬ አዲስ tutorial እንጀምራለን ማለት ነው። በዚህ tutorial ከመጀመሪያው እስከ መጨረሻው በአንድ ቪዲዮ በጥሩ ሁኔታ ተሰርቶላችኋል ማለት ነው። ስለዚህ በዚህ ቪዲዮ ምንድነው አጠቃላይ የምናየው PHP ን እና MySQL ን ወይም ደግሞ SQL ን በመጠቀም ሁለቱንም በአንድ በማገናኘት በ front end እና back end መካከል relation በመፍጠር user ኡ የተለያዩ request ኦችን ወደ server ኡ ይልካል። Server ኡ ደግሞ የራሱን respond ያደርጋል ማለት ነው። ስለዚህ ዛሬ የምናየው PHP እና MySQL ን ከመጀመሪያው ጀምሮ፣ ከ connection create ከማድረግ ጀምሮ፣ database create አድርገን፣ table create አድርገን፣ መረጃ አስገብተን፣ እነዛን መረጃዎች በተለያየ format አስተካክለን እስከ መጨረሻው ድረስ በ HTML ከ database ያለውን መረጃ እንዴት fetch ማድረግ እንደምንችል ወይም display ማድረግ ወይም retrieve ማድረግ እስከምንችልበት ደረጃ ድረስ አሳያችኋለሁ ማለት ነው። ስለዚህ ይሄን ቪዲዮ ከማየታችሁ በፊት የ PHP መሰረታዊ እውቀት ሊኖራችሁ ይገባል ማለት ነው። ለ PHP አዲስ የሆናችሁ ልጆች ካላችሁ የ PHP ሙሉ tutorial አለላችሁ። ወደ 24 ክፍል፣ በ24 ክፍል የቀረበ እጅግ በጣም ጠቃሚ የሆነ የ PHP tutorial አለ። የእሱን link አስቀምጥላችኋለሁ ቪዲዮ description ላይ። ሌላው የ MySQL እውቀት ወይም ደግሞ የ SQL query language እውቀት የተወሰነ መኖር አለበት። Basic skill ኡ ሊኖራችሁ ይገባል። ይሄም ቪዲዮ ተሰርቷል። ወደ 2 ሰዓት የሚቆይ አጠቃላይ ከመጀመሪያው እስከ መጨረሻ ድረስ ሙሉ የ MySQL ወይም ደግሞ የ SQL database እውቀት ማስጨበጥ የሚችል የ2 ሰዓት ቪዲዮ ከዚህ በፊት የተሰራ ብዙዎቻችሁ የወደዳችሁት ቪዲዮ አለ። የእሱንም link አስቀምጥላችኋለሁ ወይም ይችን link በመጠቀም እሱን ማየት ትችላላችሁ ማለት ነው። ስለዚህ ሌሎች tutorial ኦች prerequisite የሆኑ ለ PHP እነ HTML፣ CSS፣ JavaScript እነሱንም ከፈለጋችሁ የተሰሩ ቪዲዮዎች already ተሰርተው ስለተለቀቁ አዲስ የሆናችሁ ልጆች link ኡን ከዚህ ቪዲዮ description መጀመሪያ ላይ ማግኘት ትችላላችሁ። እሱን በመጠቀም ማየት ትችላላችሁ ማለት ነው። So ወደ ዛሬው ስንመጣ የመጀመሪያ introduction part ኡን ስናይ እንግዲህ በ introduction part ኡ ለዚህ ይህንን tutorial አብሮ ለመሄድ ወይም አብሮ ለመከታተል ወይም ይሄ ለዚህ tutorial የሚያስፈልጉ ሁለት ቅድመ ሁኔታዎች አሉ ማለት ነው። የመጀመሪያው MySQL database ያስፈልገናል። ሁለተኛው ደግሞ PHP ን install ማድረግ ይኖርብናል ማለት ነው። ስለዚህ MySQL ለብቻ PHP ለብቻ install ማድረግ ይቻላል። ነገር ግን ሁለቱም በጋራ የሚይዝልን ደግሞ server XAMPP server የሚባል server አለ። PHP tutorial የሰራንበት እሱን install ማድረግ ይኖርባችኋል ማለት ነው። እዛ ላይ MySQL አለ፣ እንደዚሁም ደግሞ Apache ም ስላለ ሁለቱንም ስለሚይዝ እሱን በቀላሉ install ማድረግ ትችላላችሁ። XAMPP server ን install ማድረግ የሚያስቸግራችሁ ልጆች ካላችሁ ቪዲዮውን ስለሰራሁት link ኡን አስቀምጥላችኋለሁኝ ወይም ይቺን link በመጠቀም install ማድረግ ትችላላችሁ ማለት ነው። ከዛ በኋላ ምንድነው የሚያስፈልገን? XAMPP server ኣችሁን ማብራት ይኖርባችኋል ማለት ነው። ስለዚህ XAMPP server ኣችሁን እንትን ካላችሁ በኋላ እዚህ ጋር እኔ already start ስላደረኩት ነው። እናንተ መጀመሪያ ስትከፍቱት እንደዚህ ነው የምታገኙት። Start start ይላል። ስለዚህ start እንለዋለን። Start ስንለው stop ወደሚል ይቀየራል። እዚህ ጋር ሁለቱም Apache እና MySQL ማብራታችሁን ማረጋገጥ ይኖርባችኋል። እነዚህ ሁለቱ አረንጓዴ ከሆኑ በትክክል XAMPP server ኣችሁ እየሰራ ነው ማለት ነው። So ይሄን መጀመሪያ ማድረግ ይኖርባችኋል። ሌላው ምንድነው editor ያስፈልጋችኋል። ለዚህ tutorial ባለፈው PHP የሰራንበት editor Visual Studio Code editor ነው የምጠቀመው እኔ በጣም አሪፍ ስለሆነ፣ ይሄም እንዴት install እንደሚደረግ፣ እንዴት setup ኡን ማስተካከል እንደሚቻል ማወቅ የምትፈልጉ ልጆች ወይም ይህን ነገር የማታውቁ ካላችሁ ይቺን link በመጠቀም በቀላሉ install ማድረግ ትችላላችሁ ማለት ነው። ስለዚህ የመጀመሪያው ስራችን ምንድነው የሚሆነው? XAMPP server ኣችን ላይ በመሄድ፣ XAMPP server የጫንበት ላይ በመሄድ ወደ ኮምፒውተራችሁ directory ትገቡና XAMPP server ን የጫናችሁበት folder ላይ ትሄዳላችሁ። እኔ C drive ላይ ስለሆነ የጫንኩት እዛ ላይ ሄድና XAMPP server ውስጥ ፕሮጀክታችን create ማድረግ ይኖርብናል። ወይም folder ኣችን የሚይዝልን አንድ ፓኬጅ አቅፎ የሚይዝልን አንድ folder create ማድረግ ይኖርብናል ማለት ነው። So C drive ላይ ከሄድኩ በኋላ እዚህ ጋር እንደምታዩት XAMPP የምትል folder አለች። እዚህ ውስጥ እገባለሁ። እናንተም XAMPP server ኣችሁን ወደ ጫናችሁበት ቦታ በቀጥታ መሄድ ትችላላችሁ ማለት ነው። ከዛ እዚች ጋር htdocs የምትል folder አለች። እሷን double click አድርጋችሁ ትከፍቷታላችሁ። እሷን ከከፈታችሁ በኋላ እዚህ ላይ አዲስ folder create ታደርጉለታላችሁ። New folder ማለት ነው። ለዚህ tutorial የሚጠቅመኝን እኔ አንድ folder create አደርጋለሁ። PSQL ልበለው፣ PHP SQL ለማለት ነው። PSQL የሚል folder create አድርጌያለሁኝ። ከዛ ይሄን ዘግታችሁ ትወጣላችሁ። ይሄን folder በ editor ኣችሁ ትከፍቱታላችሁ ማለት ነው። እዚህ ጋር open folder የሚል የ Visual Studio እንትን አለ፣ ወይም ደግሞ እዚህ ጋር ፋይል የሚለው ውስጥ ገብታችሁ open folder ብላችሁ ካለበት ሄዳችሁ ይህን folder ትከፍቱታላችሁ። ስለዚህ እያንዳንዱን PHP ፋይላችን እዛ ላይ create እያደረግን እንሰራለን ማለት ነው። ስለዚህ ወደ drive ኣችሁ ትሄዳላችሁ። ቅድም folder ኡን ወዳገኘንበት ማለት ነው። C drive ላይ እሄዳለሁ። XAMPP ውስጥ እገባለሁ። Htdocs የሚለው ውስጥ እገባለሁ። ስለዚህ folder የምን የሚል ነው? PSQL የሚል ነው። እሱን select አደርግለታለሁኝ። ከዛ ይከፍትልኛል ማለት ነው። ስለዚህ እዚህ ጋር እንደምታዩት PSQL የሚል folder መጥቶልኛል። የምንሰራቸውን ነገሮች everything እዚህ folder ላይ ነው save የምናደርገው። ከዛ በ server ኣችን አማካኝነት በአንድ browser access እያደረግን እናያለን ማለት ነው። ስለዚህ የመጀመሪያው ፋይል ምንድነው? መጀመሪያ የምናደርገው ለመጀመሪያው ስንሄድ PHP እና በ MySQL connection create ማድረግ ይኖርብናል ማለት ነው። ስለዚህ ይሄን connection.php ብዬ create ላድርገው። Connection.php ብዬዋለሁ። ስለዚህ አሁን connection እንፈጥራለን ማለት ነው። Connection ኣችን create እናደርጋለን። ስለዚህ አንድ variable ያስፈልገኛል። Connection create ለማድረግ $con የሚል variable ልጠቀም። Equals to MySQLi connect። ስለዚህ እዚህ ውስጥ ሶስት ነገሮችን ለጊዜው connection ለመፍጠር ሶስት ነገሮችን parameter ኦችን እዚህ ጋር እናስቀምጣለን ማለት ነው። የመጀመሪያው server name ኣችን ነው። Server name ኣችን እኛ የምንጠቀመው XAMPP እዚሁ ኮምፒውተር ላይ ስለሆነ localhost ትሉታላችሁ። Server name ኣችን፣ ከዛ የዚህ server username ካለው XAMPP install ስታደርጉ ማለት ነው። እኔ username ስላላደረግኩ root እለዋለሁ። ሶስተኛው parameter ደግሞ password ነው። Password ስለሌለው simply ባዶ ታደርጉታላችሁ ማለት ነው። ስለዚህ connection create ማድረግ ችለናል ማለት ነው። ስለዚህ connection ኑ መስራት አለመስራቱን check ማድረግ ይኖርብናል። Check ለማድረግ if statement እንጠቀማለን። If not operator እጠቀማለሁኝ። Not $con ወይም ደግሞ connection የፈጠርኩበት variable ይህ ነገር ካልተሳካ ምን አድርግልኝ እለዋለሁ ማለት ነው። እዚህ ጋር die የሚል function እጠቀማለሁ። ስለዚህ connection ኑ ካልሰራ connection failed የሚል ነገር display እንዳደረግልኝ ነው የምፈልገው። Connection failed፣ connection failed። በተጨማሪ ምን እንዲነግረኝ እፈልጋለሁ? እዚህ ጋር concatenate ላድርገውና የ MySQL ኡ ችግር ምንድን ነው? MySQL connect error፣ የ connection error ኡን እንዲነግረኝ፣ ይሄኛውንም ራሱ display እንዳደረግልኝ አደርገዋለሁ ማለት ነው። ሁለቱን display እንዳደረግልኝ አደርጋለሁኝ። መጨረሻ ላይ በ semicolon እዘጋዋለሁ። Else fail ካደረገ connection failed በለኝ ነው። Else ካልሆነ ደግሞ connection ኑ ሰርቷል ማለት ነው። ስለዚህ ምን የሚል display እንዲያደርግልኝ እፈልጋለሁ? Echo database connection is successfully, database connection is successfully connected, database is successfully connected. Database is successfully connected የሚል display እንዲያደርግልኝ እነግረዋለሁ ማለት ነው። ስለዚህ ይህንን save ላድርገው። አሁን MySQL i የምትለው i የምትለው improved ማለት ናት። ሌላ ነገር እንዳትመስላችሁ። i የተጨመረበት MySQL ነው። Normally i improved ተሻሽሎ ከ MySQL የተሻሻለውን እሱን database ስለሆነ እየተጠቀምን ያለ ነው ማለት ነው። ስለዚህ connection መስራት አለመስራቱን check ለማድረግ አንድ browser እንከፍታለን። Browser ኣችን ላይ ይቺን file access እናደርጋትና connection መስራት አለመስራቱን check እናደርጋለን ማለት ነው። ስለዚህ localhost server ኣችን localhost ነው። Localhost slash ካደረግን በኋላ folder ኣችን PSQL የሚል folder ነው። እሱን access እናደርገዋለን። ስለዚህ እዚህ folder ውስጥ ያሉትን ፋይሎች ያመጣልኛል። ይሄው እንደምታዩት connection.php የሚል ፋይል አምጥቶልኛል። እሷ ላይ click ሳደርግ ይሄው result ኡን ያሳየን database is successfully connected። ስለዚህ database ኣችን በሚገባ connect ማድረግ ችሏል ማለት ነው። Connect ማድረግ ችሏል። ስለዚህ database connection ኣችን በሚገባ ሰርቷል። ወደ ሁለተኛው ስንሄድ connection create ካደረግን በኋላ ምን ያስፈልገናል? Database create ማድረግ ይኖርብናል ማለት ነው። ስለዚህ database create ለማድረግ አዲስ file create ማድረግ ይኖርብኛል። አዲስ file create አደርጋለሁ። የዚህም ፋይል ስም create db.php ልበለው። ስለዚህ database create ለማድረግ የግድ ምን ያስፈልገኛል? Connection ያስፈልገኛል። አሁን ከዚህ በፊት እንዳስተማርኳችሁ ይሄን connection እዚህ connection ላይ ያለውን ኮድ ከዚህ በኋላ በምንሰራው በእያንዳንዱ ኮድ መስራት አይጠበቅብንም። ስለዚህ ምን ማድረግ እንችላለን? በአጭሩ require ማድረግ እንችላለን። ወደዚህኛው እንዲያካትትልን ማድረግ እንችላለን ማለት ነው። እንዴት እንደምናደርገው እሱን እኔ ስለዚህ እዚህ ላይ መጀመሪያ ምን እናደርጋለን? Require እናደርገዋለን ይችኛዋን ፋይል ማለት ነው። Require connection.php። ስለዚህ ይቺን connection.php የምትባለን እዚህ ጋር አካትልኝ ብየዋለሁ፣ ያካትትልኛል ማለት ነው። ከዛ በፊት ይችኛዋን database connection successfully የምትለዋን በየቦታው እንደዚህ ያደረገ display እንዳያደርግብን ይሄ አስፈላጊ አይደለም። ስለዚህ ይሄን እናስወግደዋለሁኝ። ስለዚህ ይሄ ኮድ እዚህ ጋር ተካቶልኛል ማለት ነው። እዚህ require ስላደረግኩት። ስለዚህ database create ለማድረግ አንድ variable create ማድረግ ይኖርብኛል። SQL ልበለው። SQL query develop ልናደርግ ነው አሁን። ስለዚህ SQL ኣችን ምንድነው? Create database፣ create database፣ create database። ከዛ የ database ኣችን ስም እናስገባለታለን ማለት ነው። Database DB ልበለው። Create database DB፣ DB የሚባል database create እንዳደርግልኝ ነው የፈለግኩት። ከዛ ይሄን Query ልክለታለሁ ማለት ነው። ስለዚህ if MySQLi query connection ኣችን call አደርጋለሁ። እዚህ ጋር con comma እዚህ ጋር create ያደረኳት query variable ሏ ማነች? $SQL የምትል ነች። ስለዚህ እሷን እዚህ ጋር አካትታታለሁ ማለት ነው። Connection ኑን ይጠቀማል። ከዛ በኋላ ይሄን query ይልከዋል ማለት ነው፣ create እንዲያደርግልኝ database ኡ። So ይሄ ነገር ከተሳካ echo database is created successfully, database is created successfully የሚል ጽሁፍ ይሰጠኛል ማለት ነው። ይሄ ካልተሳካ ደግሞ else echo error creating database, error creating database concatenate አደርጋለሁኝ። ከዛ ችግሩ ምን እንደሆነ እንዲነግረኝ ስለምፈልግ MySQLi error MySQL I error, so connection እዚህ ጋር አስገባለታለሁ ማለት ነው። ይህን ካደረገ በኋላ ምን እንዳደረግ እፈልጋለሁ? Connection ኑን እንዲዘጋው እፈልጋለሁ። ሁሌም ይህን መጨረሻ ላይ መርሳት የለብንም። MySQLi close connection, MySQLi close connection። Okay, save እናድርግና አሁን check እናድርገው። ስለዚህ ወደ ኋላ ልመለስ፣ refresh ላድርገው። Create database.php የሚል ፋይል አዲስ ተካቷል። ስለዚህ ይሄው database is created successful ይላል። DB የሚል database create ሆኗል እያለ ነው። እስኪ check እናድርገው፣ እንግባና server ላይ create መደረጉን። Localhost ብላችሁ ትገባላችሁ። ከዛ phpMyAdmin የሚለው ውስጥ ትገባላችሁ። ወደ MySQL እየገባን ነው ማለት ነው። ስለዚህ እዛ ውስጥ DB የሚል database create መሆኑን check እናደርጋለን ማለት ነው። ምክንያቱም እዚህ ጋር የ database ኣችን ስም DB የሚል ነው። ይሄ database create መሆን መቻል አለበት successfully ስላለን ማለት ነው። Okay፣ እዚህ ጋር እንደምታዩት እንግዲህ DB የሚባል database create ተደርጓል። እዚች ጋር እንደምታዩት database ኡ create ሆኗል። በውስጡ ግን ምንም አይነት ነገር የለውም፣ table ምናምን ነገር የለውም ማለት ነው። ስለዚህ ቀጣዩ step ኣችን ምንድነው የሚሆነው? እዚህ database ውስጥ table create ማድረግ ይኖርብናል ማለት ነው። Table create ማድረግ እንዴት እንደምንችል ደግሞ ላሳያችሁ። So in order to create table in existing database አዲስ file create እናድርግ። እዛው ላይ ነው save ማድረግ ያለባቸው። አሁንም create table.php የሚል file create ላድርግ። So require ምናምን የሚለው ነገር ስለሚያስፈልገኝ ቀጥታ ይሄኛውን ኮድ ልውሰደው። Okay፣ ስለዚህ ይሄ require የሚለው ያስፈልገኛል። ቀጥታ ከታች ያለው condition የሚያስፈልገኛል። ስለዚህ ይቺን እቀይራታለሁ ማለት ነው። Create database DB የሚለውን እቀይራለሁ። Create table ወደሚል እቀይረዋለሁ ማለት ነው። ስለዚህ create Table፣ የ table ኣችን ስም ምን ይሆን? Student የሚል table create እናድርግ። So እዚህ ውስጥ parenthesis ያስፈልገናል። ስለዚህ table ኣችን የተለያዩ column ይኖሩታል። የመጀመሪያው ID ይኑረው፣ data type ኡ integer ይሁን፣ የሚይዘው size 6 ይሁን፣ unsigned እንበለው። ምንድነው ID ራሳችን እንዳናስገባ እዚህ ጋር auto increment እናድርገው። Auto increment። እነዚህ ነገሮች እንግዲህ ማታውቁ ካላችሁ የ database tutorial ኡን በደንብ ማየት ይኖርባችኋል ማለት ነው። So ID እንደሚታወቀው primary key መሆን ይችላል። ስለዚህ primary key እንዲሆን ላድርገው ማለት ነው። Primary key፣ ከዛ comma አደርጋለሁኝ። እያንዳንዱ column ኦች create እያደረግኩ ነው። ሌላ first name ያስፈልገኛል። የተማሪው የመጀመሪያ ስም ማለት ነው። F name ልበለው። Data type ኡ varchar። Varchar data type እንግዲህ ቁጥርም text ም ይቀበልልናል ማለት ነው። ስለዚህ size ኡ 30 ላድርገው፣ ረጃጅም ስሞች ሊኖሩ ስለሚችል። ሌላው not null የሚል constraint ሰጠዋል። Not null ማለት ይሄ column ምን መሆን የለበትም ወይም ደግሞ ይሄ field ባዶ መሆን የለበትም ማለት ነው። User ኡ የግድ client ኡ ይሄን መሙላት ግድ ይለዋል ማለት ነው። ካልሆነ error እንዲለው ማለት ነው። በባዶ insert እንዳያደርጉ፣ null value insert እንዳይደረግ ማስገደጃ ነው ይሄ ማለት ነው። ስለዚህ last name፣ ስለዚህ በተመሳሳይ ይሄም not null፣ ባዶ መሆን የለበትም። After that የተማሪውን ጾታ እንቀበል። ይሄኛውንም varchar እንበለው፣ text ማለትም ይቻላል። ጾታ ትንሽ ስለሆነ size ኡ 10 ማለት እችላለሁ። በተመሳሳይ ይሄም not null፣ ባዶ መሆን የለበትም ይሄም ማለት ነው። ሌላው ተማሪ የተመዘገበበት ቀን registration date የሚል አንድ ጨምር። ይህን registration date ራሳችን እንዳናስገባ timestamp፣ የኮምፒውተራችን ላይ ያለውን default timestamp በራሱ እንዲያስገባልን ለማድረግ timestamp default እንለዋለን ማለት ነው። Default ከኮምፒውተራችን ራሱ ያስገባል። ይህን መሙላት አይጠበቅብንም ማለት ነው። So current timestamp እንለዋለን። Current timestamp። ሌላ ይሄ value update ከተደረገ on update፣ update ሲደረግ ድጋሜ current timestamp ኡን እንዲያስገባልን እንፈቅድለታለን ማለት ነው። ስለዚህ ይበቃናል። አሁን ID አለው፣ first name አለው፣ last name አለው፣ sex አለው፣ registration date አለው ማለት ነው። ስለዚህ እነዚህን column ኦች ወደ አንድ፣ ሁለት፣ ሶስት፣ ወደ አምስት column ኦች የያዘ table student የሚባል table ማን ውስጥ ነው create እንዳደረግን የፈለግነው? Database DB የሚባለው ውስጥ። ስለዚህ DB ውስጥ እንዲያስገባልኝ ከፈለግኩ ምን ማድረግ ይኖርብኛል? እዚህ ጋር connection ላይ እንሂድና እዚች ጋር አንድ ነገር መጨመር ይኖርብናል። Database መጠቀም ስላለብን የ database ኣችንን ስም እዚህ ጋር እናካትተዋለን። የ database ኣችን ስም DB ነው። እሱን እናካትትለታለን ማለት ነው። So ወደኋላ ተመልሰን database ማነው table ኡ create ከተደረገ table is successfully created እንዲለን እዚህ ጋር እናስቀምጠዋለን ማለት ነው። ካልተሳካ ደግሞ error creating table የሚል result እንዲሰጠን እናደርገዋለን ማለት ነው። ስለዚህ save እናድርግና ይህንም refresh አድርገን እናያት። Okay፣ ወደኋላ እንመለስ። እዚች ጋር refresh እናድርጋት። Create table የምትላለች click እናድርግና እናየው። እዚህ ጋር እንደምታዩት table is created successfully፣ table ኡ በሚገባ create ተደርጓል እያለ ነው። ገብተን check እናድርገው። ይኸው እዚህ ጋር ምንም አይነት table አልነበረም። እስኪ refresh እናድርገው። So እዚህ ጋር እንደምታዩት አንድ table አለ እያለ ነው።
አንድ table አለ እያለ ነው። ማን የሚባል table? Student የሚባል እያለ ነው። ስለዚህ እስኪ እንክፈተው። Student የሚባለውን table ስንከፍተው እነዛ አምስት column ኖች እዚህ ውስጥ መገኘት አለበት። እንደምታዩት ID፣ first name፣ last name፣ sex፣ registration date የሚል table create ሆኖልናል ማለት ነው። ስለዚህ በዚህ መሰረት PHP ን ተጠቅመን database ኣችን ላይ table create ማድረግ እንችላለን ማለት ነው። በቀጣይ ደግሞ የማሳያችሁ እዚህ table ላይ data እንዴት ነው insert ማድረግ የምንችለው፣ single data እንደዚሁም ደግሞ multiple data እንዴት ማስገባት እንችላለን የሚለውን አሳያችኋለሁኝ። ወደዛው እንለፍ። Okay, so አሁን ደግሞ የማሳያችሁ create ያደረግነው table ላይ፣ table ኣችን በዚህ መሰረት create አድርገን ነበር ከዚህ በፊት በነበረው tutorial ኣችን። So አሁን የማሳያችሁ ደግሞ table ኣችን ላይ data እንዴት insert ማድረግ እንችላለን PHP ን ተጠቅመን የሚለውን data insertion አሳያችኋለሁ ማለት ነው። ስለዚህ አዲስ file create ማድረግ ይኖርብኛል። So insert.php ብዬ save አድርገዋለሁ። ስለዚህ connection ምናምን የሚለውን እንደገና መጻፍ እንዳይኖርብኝ ይህን ኮፒ አደርግና ወደዚህኛው ወስደዋለሁኝ ማለት ነው። ስለዚህ ይህን ካደረግኩ በኋላ ይህን አስወግደዋለሁ ሙሉ በሙሉ። Connection ኣችን ይሄው እንዳለ ነው የሚሆነው። እዚህ ጋር table is created successfully የሚለውን data is inserted successfully በሚል ቀይረዋለሁ ማለት ነው። Data is inserted successfully። እዚህ ጋር ደግሞ error inserting data፣ error inserting data የሚል error ይሰጠኛል። So አሁን query develop ማድረግ ይኖርብኛል data insert ለማድረግ እዛ table ላይ ማለት ነው። ስለዚህ አንድ variable ያስፈልገኛል። SQL የሚል variable ልጠቀም፣ ችግር የለውም። So quotation ውስጥ insert into ብለን እንጽፋለን ማለት ነው። Insert into what? Table name ኣችን እንጽፋለን እዚህ ጋር ማለት ነው። Insert into table፣ የ table ኣችን ስም ምንድን ነው? Student የሚል ነው። So በ parenthesis እዛ table ውስጥ ያሉትን column ኖች እናካትታለን ማለት ነው። Column ኖቻችን ምንድን ናቸው? እዚህ ጋር እንደምታዩት እንግዲህ ID ነው። ID auto increment ስለሆነ በራሱ ነው update የሚያደርገው። እኛ insert ማድረግ አይጠበቅብንም። First name፣ last name እና sex ሶስቱን parameter ኦች እናስገባለታለን። Registration date ም ከኮምፒውተሩ ቀጥታ አውቶማቲክ እንዲወስድ ስላደረግነው ማለት ነው። ስለዚህ first name፣ last name እና sex የሚሉትን እንወስዳለን ማለት ነው። So እዚህ ጋር F name፣ L name፣ እዚህ ጋር የምትጽፉት ስም database ኣችሁ ጋር create ያደረጋችሁበት የ table ኣችሁ column ጋር ተመሳሳይ መሆን ግድ ይላል ማለት ነው። ከዛ bracket ኡን ከዘጋን በኋላ value ነው የሚያስፈልገን። Values ስንልና አሁንም ሌላ parenthesis ከፍታለሁ። ስለዚህ እዚህ ውስጥ respectively ለእያንዳንዱ column value አስገባለሁ ማለት ነው። ስለዚህ first name ለሚለው for example ደስዬ የሚል ላስገባለት፣ comma እያደረግኩ ማለት ነው። Second name ወይም ደግሞ last name የአባት ስም ማለት ነው፣ ጌትነት ልበለው። ከዛ ጾታ ነው ማስገባት ያለብኝ። ጾታ male ልበለው በ single quotation ማለት ነው። ከዛ በኋላ bracket ኣችን እንዘጋለን። Bracket ኣችን ከዘጋን በኋላ ዋናው quotation ይዘጋል። After that semicolon እንጠቀማለሁ ማለት ነው። ስለዚህ ምንድነው እያደረግኩ ያለሁት? Student የሚባል table ውስጥ F name፣ last name እና sex የሚባሉ column ኖች እነዚህን value ዎች አስገባልኝ እያልኩት ነው። ደስዬ፣ ጌትነት እና male የሚል value። Table ኣችን ያለው column አምስት ነው። የመጀመሪያው ID ነው። የመጨረሻው ደግሞ registration date ነው። እሱ ID ኡን በራሱ auto increment እያደረገ በአንድ እንዲጨምር አድርገነዋል። ስለዚህ የመጀመሪያውን አንድ የሚል ID ይሰጠዋል ማለት ነው።
Registration date ደግሞ registration date እዚህ ጋር የመጨረሻው column registration date የሚል ነው። ይሄኛው timestamp default timestamp ስላልነው እዚህ ጋር ኮምፒውተር ላይ ያለውን default በራሱ ይወስዳል። እኛ ምንም አይነት ስራ ሳንሰራ ማለት ነው። So save እናድርግና እስኪ መስራቱን check እናድርግ። ስለዚህ እዚህ ጋር refresh ሳደርግ insert.php የምትል አዲስ ፋይል ትመጣለች። So እሷን click አደርግለታለሁ ማለት ነው። ስለዚህ data is inserted successfully ብሏል። ስለዚህ በትክክል መረጃው ገብቷል። ደስዬ ጌትነት male የሚለውን መረጃ አስገብቻለሁ እያለ ነው። ስለዚህ database ኣችን ጋር ሄደን እስኪ cross check እናድርገው። Database ኣችን ጋር ስንገባ እዚህ ጋር እንደምታዩት student የሚል table አለ። አምስት column ኦች አሉት። ID፣ first name፣ last name፣ sex፣ registration date የሚል አለ። ባዶ ነው፣ ምንም አይነት value የለውም። So እስኪ refresh እናድርገውና አሁን አንድ data insert ማድረግ ይኖርበታል አሁን የሰጠነው ማለት ነው። ስለዚህ refresh አድርገን ነው። So እዚህ ጋር እንደምታዩት እንግዲህ አንድ data record አድርጓል። ID ው አንድ ነው። First name ደስዬ ነው። Last name ጌትነት፣ sex male፣ registration date እዚህ ጋር እንደምታዩት አሁን ያለውን timestamp ቀጥታ ወስዶታል በራሱ ማለት ነው። ስለዚህ አንድ data በዚህ መንገድ register ማድረግ ችለናል ማለት ነው። So በዚህ መንገድ በ PHP ን በመጠቀም ወደ database ኣችን የተለያዩ data ዎችን record ማድረግ ወይም insert ማድረግ እንችላለን ማለት ነው። በቀጣይ የማሳያችሁ ደግሞ አሁን የምናልፈው prepared statement ን ተጠቅመን multiple የሆኑ data ዎችን አሁን record ስናደርግ የአንዳንድ record ወይም የአንዳንድ ሰው መረጃ ተማሪዎችን የምናስገባ ከሆነ time consumption ስላለው እንዴት ነው multiple የሆኑ record ኦችን በአንድ ጊዜ እንዴት insert ማድረግ እንችላለን የሚለውን አሳያችኋለሁ። ስለዚህ በቀጥታ ወደዛው እንለፍ። So አሁን ደግሞ prepared statement ተጠቅመን ሙሉ በሙሉ አንዳንድ record ሳይሆን ብዙ record ኦችን በአንድ ጊዜ እንዴት ማስገባት እንደምንችል አሳያችኋለሁ። ስለዚህ ይሄን ሙሉውን ኮፒ አድርጌ ይዘውና አዲስ file create አድርጋለሁ። ይሄን file prepared statement ስለሆነ የምንጠቀመው prepared.php ብዬ save ላድርገው። ስለዚህ insert ላይ ያመጣኋትን code paste ላድርጋት። ብዙ ነገሮችን ቀጥታ ስለምንጠቀም ጊዜያችንን ለመቆጠብ ማለት ነው። So ከታች ያለው ነገር እንዳለ ይሁን፣ የምናስተካከላት እዚህ ጋር ያለችውን ነው። ስለዚህ እንዴት እንደምናስተካክለው እዚህ ጋር በደንብ እንድትከታተሉኝ እፈልጋለሁ። እዚህ ጋር የምንጠቀመው SQL የሚለውን ቀጥታ እንጠቀመውና insert into student የሚለው አይቀየርም። First name፣ last name፣ sex እንዳለ ይሆናል። Values የሚለውም እንዳለ ይሆናል። So ምንድነው የምንቀይረው ካላችሁኝ እዚህ ጋር values ውስጥ ያለውን የአንድ ሰው record ያስገባንበትን ቀጥታ ይሄን ሙሉ በሙሉ እናጠፋውና ሶስት column ኦችን ስለሆነ የምንሞላው comma እያደረግን ሶስት question mark ኦችን እናስቀምጣለን ማለት ነው። ጥያቄ ምልክቶችን አስቀምጠን እናልፋለን። እዚህ ጋር ምንም አይነት data አንሰጠውም። ስለዚህ prepared and bind በማድረግ መረጃውን ብዙ ሰዎችን በአንድ ጊዜ record ማድረግ ያስችለናል ማለት ነው። ስለዚህ ጥያቄ ምልክት አድርገን የምናልፈው እዚህ ጋር placeholder ነው እያስቀመጥን ያለ ነው ማለት ነው። ከታች የምንሰጠውን ነገር በዚህ በ question mark ኡ replace እያደረገ በተከታታይ ምን ያደርግልኛል? Data ውን insert ለማድረግ ይጠቅመኛል ማለት ነው። ስለዚህ ሌላ አንድ variable ያስፈልገኛል prepared statement ን የምጠቀምበት። ስለዚህ statement stmt የሚል አንድ variable ልጠቀም። ስለዚህ እዚህ ጋር ምንድነው የማደርገው? Connection ኣችን $con ነው። እዚህ ጋር required አድርገን ያመጣነው እዛ ውስጥ ያለው connection $con የሚል ነው እስካሁን እየተጠቀምን ያለ ነው። So ይሄን ምን አደርገዋለሁኝ ማለት ነው፣ prepare አደርጋለሁኝ ማለት ነው። Prepared statement እጠቀማለሁኝ። Prepare አደርገዋለሁ። Prepare የማደርገው ማንን ነው? ይቺን query ነው ማለት ነው። $SQL የያዘችውን query prepare አደርግለታለሁኝ ማለት ነው። Prepare statement ን በዚህ መንገድ ነው የምንጠቀመው። After that መጨረሻ ላይ በ semicolon እንዘጋዋለን። ከዘጋን በኋላ እንደገና ይሄኑ prepared statement የያዘልንን prepared statement ኡን የያዘልን variable $stmt ከላይ የተጠቀምነውን ማለት ነው ራሱን Bind ማድረግ አለብን ማለት ነው። ማገናኘት ይኖርብናል። So ራሱን ከተጠቀምን በኋላ prepared በሚለው ቦታ ምን አደርጋለሁ? Bind param የሚል method እጠቀማለሁ። Bind param ማለት ምን ማለት ነው? Bind parameter ማለት ነው። እነዛ parameter ኦች እነማን ናቸው? ከላይ የማስገባት የምንፈልጋቸው ሶስት column ኦች በ question mark እያስቀመጥናቸው ማለት ነው። ስለዚህ bind param የሚል method ከተጠቀምኩ በኋላ ምን ማድረግ ይኖርብኛል? በ bracket ውስጥ ወይም ደግሞ በ parenthesis ውስጥ እዚህ ጋር የምንሰራቸው የተወሰኑ ነገሮች ይኖራሉ። እነዚህ ወሳኝ ስለሆኑ እነዚህን ነገሮች በደንብ ታዩልኛላችሁ ማለት ነው። ስለዚህ የመጀመሪያው የምናስገባው የእነዚህ ሶስት column ኦች data type ምንድን ነው? First name፣ last name እና sex varchar ብለነዋል database ኡ ላይ። That means በ PHP ደግሞ string ማለት ነው። ስለዚህ ሶስቱንም string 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 አደርገዋለሁኝ ማለት ነው። String string አደርገዋለሁኝ። Integer ከሆነ I ን ትጠቀማላችሁ። Double ወይም float ከሆነ D ን ትጠቀማላችሁ። ስለዚህ እኔ string ስለሆነ S የሚለውን በቀላሉ ምን ማድረግ እችላለሁ? መጠቀም እችላለሁ ማለት ነው። ስለዚህ string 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 የሚል value ሰጠዋለሁ፣ ሶስቱም string ኦች ስለሆኑ ማለት ነው። ከዛ በኋላ ምንድነው የማደርገው? ከላይ እነዚህን ሶስት parameter ኦች ወይም column ኦች የሚቀበልኝ ሶስት variable እጠቀማለሁኝ። ስለዚህ similar name ልጠቀም በቀላሉ ለመለየት እንዳስችለን f name የሚል variable comma አሁንም l name የሚል variable ቀጥታ ልጠቀም። እነዚህን variable ኦች የሚይዟቸውን data ዎች bind አድርግልኝ እያልኩት ነው ማለት ነው። ከዛ ለሶስተኛው ደግሞ sex የሚል variable ልጠቀም ማለት ነው። So አሁን bind አድርጌ ጨርሻለሁ። እዚህ ጋር parameter ኦችን bind አድርጌ ጨርሻለሁ። ስለዚህ ምንድነው የሚቀረኝ? Parameter ኦችን ማስቀመጥ ይኖርብኛል execute እንዲሆኑ ማለት ነው። ስለዚህ እዚህ ጋር comment ላስቀምጥላቸው፣ set parameter and execute፣ parameter and execute። እዚህ ጋር የምናደርገው execute ማድረግ እና parameter ኦችን ማስቀመጥ፣ ለእነዚህ ሶስት variable ኦች parameter ኦችን ማስቀመጥ ነው። So እዚህ ጋር የዘረዘርናቸው ምኖች አሉን፣ variable ኦች አሉን፣ dollar f name፣ l name እና sex፣ እነሱን እጠቀማለሁኝ ማለት ነው። Variable ኦችን ወይም parameter ኦችን set አደርጋለሁ። ስለዚህ የመጀመሪያው variable f name የሚል ነው። ስለዚህ እዚህ ጋር f name ካልኩ በኋላ ምንድነው የማደርገው? የሰውየውን ማስገባት ወይም register ማድረግ የሚፈልገውን ተማሪ name አስቀምጣለሁ እዛ በ question mark ኡ ቅድም ሳስገባ የነበረው ማለት ነው። ስለዚህ ለምሳሌ አቢጊያ የሚል አንድ first name ኡን አቢጊያ ልበለው፣ last name ደስዬ ልበለው። መጨረሻ ላይ በ semicolon ሁሉንም እየዘጋን መሄድ አለብን። የቀረኝ ማን ነው? Sex ነው የቀረኝ። ሴክሱ የአቢጊያ sex female ልበለው፣ female። So መጨረሻ ላይ አሁንም በ semicolon እንዘጋለን። ይሄን parameter ካስቀመጥኩ በኋላ ምን ማድረግ አለብኝ? Execute ማድረግ አለብኝ ማለት ነው። Execute ማለት ወደዛ ወደ database ኣችን insert እንዲሆን በ prepared statement variable ኣችን ከላይ bind የሆነውን execute አደርገዋለሁ ማለት ነው። ስለዚህ stmt የሚለው variable እዚህ ጋር የተጠቀምኳትን variable እሱን እጠቀምና ምን አደርገዋለሁኝ ማለት ነው? Execute የሚል method እጠቀማለሁ ማለት ነው። Execute, simply execute እንለዋለን። ስለዚህ ምንድነው የሚያደርገው? እዚህ ጋር compile ሲደረግ እዚህ ጋር bind ምናምን አድርጎ ጨርሷል። First name ላይ አቢጊያን bind ያደርግልኛል ማለት ነው። Last name ላይ ደስዬ የሚለውን፣ sex ላይ female የሚለውን ይሄን bind ካደረገ በኋላ በዚህ በ question mark ኦቹ ከተካ በኋላ ምን ያደርገዋል? Execute ያደርገዋል። That means ወደ database ኣችን ይልከዋል ማለት ነው። አሁን የአንድ ሰው አስገባው ማለት ነው። ስለዚህ የብዙ ሰዎችን ለማስገባት ራሱን ምን ማድረግ ነው? መድገም ነው። ራሱን መድገም። Insert ላይ እንዳያችሁት የአንድ ሰው ብቻ በአንድ መስመር ነበር የምናስገባው። እዚህ ላይ ግን የብዙ ሰዎችን ማስገባት እንችላለን ማለት ነው። ለምሳሌ እዚህ ጋር የሶስት ሰዎችን ከአቢጊያ ጋር ሁለት ተጨማሪ ሰዎችን እንጨምርና በቀላሉ እንዴት insert ማድረግ እንደምንችል፣ እነዚህ ሶስት ሰዎችን በአንዴ መመዝገብ እንዴት እንደምንችል አሳያችኋለሁ ማለት ነው። ስለዚህ ለሁለተኛው first name ባስልኤል ኢሳያስ የሚባል ተማሪ እንመዝግብ። Okay፣ እዚህ ጋር እንደምታዩት አሁን አቢጊያ፣ ባስልኤል እና ኢሳያስ የሚሉ ሶስት ተማሪዎችን፣ ሁለት ወንድና አንድ ሴት ተማሪዎችን እዚህ ጋር parameter ኣቸውን አስቀምጫለሁ ማለት ነው። So ይሄን ፕሮግራም execute ሳደርገው ወይም run ሳደርገው ቅድም የመዘገቡት አንድ ተማሪ አለ። አሁን ደግሞ ሶስቱን ተማሪዎች በአንዴ ይመዘግብልኝና አጠቃላይ database ኡ ላይ አራት ተማሪዎችን record አድርጎ ማግኘት ይኖርብኛል ማለት ነው። ስለዚህ prepared statement ን በመጠቀም multiple የሆኑ record ኦችን በአንድ ጊዜ currently ምን ማድረግ እንችላለን፣ insert ማድረግ የሚያስችለን advance የሆነ option ነው ማለት ነው። So አሁን save አድርጌዋለሁኝ። ወደ browser ኣችን እንሂድና execute እናድርገው። ስለዚህ refresh ላድርገው። ያው prepared.php የምትል ፋይል አለች፣ እሷን ነው run የማደርገው ማለት ነው። So error እያለ ነው፣ call to undefined method MySQL statement execute እያለኝ ነው። Okay፣ እስኪ error ኡን fix ለማድረግ እንሞክር። Okay፣ MySQL ላይ undefined function። Okay፣ እዚህ ጋር መጨረሻ ላይ ያው insert ን ስለወሰድነው ነው ቀጥታ ሁለት ነገሮችን የረሳናቸው ሁለት ነገሮች አሉ። የመጀመሪያው ይሄ prepared statement ኣችን እነዚህ ነገሮች execute ካደረገ በኋላ ምን ማድረግ አለበት? Close ማድረግ አለበት። ስለዚህ close እንዲያደርግ እዚህ ጋር እንነግረዋለን። ሁለተኛው እዚህ ጋር MySQLi close connection፣ MySQLi close connection የሚለውን በሌላ መንገድ ማስቀመጥ እንችላለን። As it is ብናደርገውም ችግር የለውም። Let us try it. Okay፣ እዚህ ጋር እንደምታዩት አሁን new record is successfully inserted ብሎኛል ማለት ነው። ስለዚህ database ኣችን ጋር እንሂድና check እናድርግ። So እዚህ ጋር እንደምታዩት አሁን መጀመሪያ አንድ ደስዬ የሚባል ተማሪ ብቻ ነበር የተመዘገበው። አሁን እዚህ ጋር እንደምታዩት አራት ደርሰዋል። አቢጊያ፣ ባስልኤል እና ኢሳያስ ተጨማሪ ተመዝግበዋል ማለት ነው። እዚህ ጋር እንደምታዩት አራት record ኦች አሉ። ስለዚህ prepared statement ን በመጠቀም multiple የሆኑ record ኦችን በአንድ ሰዓት currently ምን ማድረግ እንችላለን፣ insert ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት ሰከንዱ በአንድ ሰከንድ ነው ልዩነቱ፣ 33፣ 34፣ 35፣ በእያንዳንዷ ሰከንድ በአንድ ሰከንድ ልዩነት ሁሉንም መረጃዎች execute አድርጎ record አድርጎልናል ማለት ነው። So prepared statement ን በመጠቀም በዚህ መንገድ multiple የሆኑ data ዎችን ወደ database insert ማድረግ እንችላለን PHP ን በመጠቀም ማለት ነው። Okay፣ አሁን ደግሞ የማሳያችሁ database ኣችን ላይ ያሉ መረጃዎችን እንዴት አድርገን display ማድረግ እንችላለን ወይም fetch ማድረግ እንችላለን። ከ database ያለውን መረጃ browser ኣችን ላይ እንዴት display ማድረግ እንችላለን ወይም database ያለውን መረጃ እንዴት ማየት እንችላለን፣ PHP ን በመጠቀም እንዴት ማየት እንችላለን የሚለውን select statement ተጠቅመን እንዴት ማየት እንደምንችል አሳያችኋለሁ ማለት ነው። So እንደተለመደው አሁንም አዲስ file create ማድረግ ይኖርብኛል። ስለዚህ የዚህም ፋይል ስም select.php ልበለው። Connection ኣችን እዚህ ጋር require ላድርገው እንዲያካትትልኝ ማለት ነው። Require connection file ኣችን ይቺ ናት፣ connection.php፣ connection.php ን አካትልኝ እያልኩት ነው። ስለዚህ select data from database ነው ማሳያችሁ አሁን ማለት ነው። ስለዚህ እንደተለመደው አንድ variable create አድርጉ። የኔ variable ኦች እንግዲህ አጋጣሚ SQL SQL ነው የሚሉት፣ እናንተ የፈለጋችሁትን any variable መጠቀም ትችላላችሁ ማለት ነው። ስለዚህ select የሚል የ MySQL ወይም SQL statement እጠቀማለሁ። ስለዚህ display እንዲያደርግልኝ የፈለግኩት እዚህ ጋር ያለውን table ID፣ first name፣ last name፣ sex ነው display እንዲያደርግልኝ የፈለግኩት ማለት ነው። የፈለጋችሁትን column ወይም ሙሉውን select እንዲያደርግላችሁ ወይም display እንዲያደርግላችሁ ማድረግ ትችላላችሁ። እኔ የተወሰኑትን እንዳይረዝም የተወሰኑትን column ኦች ብቻ አሳያችኋለሁ ማለት ነው። ስለዚህ select ID ኡን select አድርግልኝ፣ ID comma F name comma L name እና sex ይብቃል sex። ስለዚህ እነዚህን ነገሮች select አድርግልኝ እያልኩት ነው። ከየት ምረጥልኝ እያልኩት ነው። ስለዚህ ቀጣይ ጥያቄ ከየት እንዲመርጥልኝ specify አድርጋለሁ። Student የሚባለው table ላይ እነዚህን column ኦች ምን አድርግልኝ እያልኩት ነው፣ ምረጥልኝ። እዚህ ጋር table ኡን ብቻ ነው specify እያደረግነው። Database ኡ ከየትኛው ብዙ database ቢኖረን ከየትኛው database የሚለው ተመልሷል። ምክንያቱም እዚህ connection የምትለው ውስጥ already database ዋ እዚህ ጋር link ስላደረግናት database ኡን መግለጽ አያስፈልገንም ማለት ነው። እዚህ ጋር connection ላይ database ኡ already connect ስለተደረገ ጨዋታው database ኡ አሁን እዚህ ጋር connection ላይ ያካተትነው database ላይ ነው ሙሉ በሙሉ እያወራን ያለ ነው ማለት ነው። ስለዚህ እነዚህን student የሚለው table ውስጥ እነዚህን አራት column ኦች select አድርግልኝ፣ select አድርጎ display እንዲያደርግ ነው የፈለግኩት። ስለዚህ ሌላ variable ያስፈልገኛል። ይሄ variable ደግሞ ምን እንዲያደርግ ነው? ይሄን query connection ኑን ተጠቅሞ ይሄን query ምን የሚያደርግልኝ ነው? Execute የሚያደርግልኝ ነው። ስለዚህ result ልበለው variable ስም result። So MySQLi query MySQLi query፣ ይሄ MySQLi query አንደኛ dollar con connection ነው የያዘልኝ variable አለ። ሁለተኛ ደግሞ ይቺ variable dollar SQL፣ dollar SQL። ይቺ dollar con የምትለው variable ከየት ነው የምናመጣት? እዚህ connect ያደረግናት connection ኣችን ላይ ያለችው እዚህ ጋር dollar con የሚል ነው connection MySQL ጋር connect ያደረግንባት variable ይቺን ነው ሁሉም ቦታ እየተጠቀምን ያለ ነው፣ እንዳትወዛገቡ ማለት ነው። ስለዚህ ይሄን አድርጌያለሁ። ቀጣዩ ምንድን ነው? አንድ database ውስጥ የዚህ database ውስጥ ያሉት መረጃዎች ወይም record ኦች multiple ሊሆኑ ይችላሉ። ስለዚህ እየተመላለሰ loop እያደረገ መውሰድ አለበት። So የ looping statement አንዱን looping statement መጠቀም ግድ ይለናል ማለት ነው። ስለዚህ እዚህ ጋር ምን መስራት አለብን? አንድ loop መጠቀም አለብን። ምን የሚያደርግ? Output data of each row፣ እያንዳንዱን row ምን ለማድረግ display እንዲያደርግልን፣ output እንዲያደርግልን ማለት ነው። ስለዚህ while loop ን እንጠቀም። While loop ን ከተጠቀምን በኋላ የሆነ variable ያስፈልገናል። Row ልበለው፣ dollar row። Row ማለት horizontal ነው፣ የ table ኣችን horizontal value ማለት ነው። ስለዚህ MySQL ላይ fetch assoc፣ fetch የሚለውን PHP ላይ ስንማር ተምረነዋል። Data ን fetch ለማድረግ የሚጠቅመን ነው። ስለዚህ MySQL fetch associative array፣ associative assoc የሚለው ደግሞ associative ማለት ነው። ስለዚህ fetch assoc እንለዋለን። ስለዚህ እዚህ ውስጥ ምን ያስፈልገናል? Bracket ያስፈልገናል። እዚህ bracket ውስጥ ማንን ነው fetch የምናደርገው? Result ኣችን ላይ display ላይ የፈጠርናት variable አለች። ስለዚህ dollar result፣ result የምትባለዋ variable የያዘችውን query ነው ማለት ነው። ስለዚህ while loop ስለሆነ የግድ ምን ያስፈልገዋል? እዚህ ጋር curly brace ያስፈልገዋል ማለት ነው። Curly brace ያስፈልገዋል። ይሄ while loop loop እያደረገ የሚያመጣውን ነገር ደግሞ browser ኡ ላይ ምን ማድረግ አለብን? Display ማድረግ አለብን። So PHP ስለሆነ የምንጠቀመው እዛ የሚያገኘውን value echo ማድረግ አለበት ማለት ነው። ስለዚህ echo ን እንጠቀማለን። ስለዚህ dollar row፣ row የሚለው variable እዚህ ጋር የተጠቀምነው row እያንዳንዱን row ነው የሚያመጣልን። ስለዚህ row of row ውስጥ ማን ማን የሚለው column የያዘውን አንደኛ የ ID column እዚህ ጋር፣ sorry፣ square bracket መጠቀም ይኖርብናል። Square bracket እዚህ ጋር እንጠቀማለን። ከዛ dot concatenation ማለት ነው። Dot concatenation የ PHP string operator ነው። Similarly dollar row ቀጣዩ ማን ነው? First name ነው አይደለ? ስለዚህ square bracket ላይ ምን እናደርጋለን? F name። አሁን ቀጣይ አሁንም concatenate እናደርግና dollar row square bracket ተጠቅመን አሁንም በ quotation ቀጣዩ column ማን ነው? L name። በ L name ስር ያለውን record ማለት ነው። L name። ስለዚህ በመጨረሻ ምን ይቀረናል? በመጨረሻ የሚቀረን sex ነው ማለት ነው። Dollar row በ square bracket ውስጥ አሁንም sex የሚለውን column አስገባለታለሁ። Column name ኡን ማለት ነው። ስለዚህ አንዱን row display አድርጎ ሲጨርስ ሁለተኛው row ይመጣል። ሁለተኛው row ሲመጣ አሁን ብንተወው ቀጥታ በአንድ መስመር ነው የሚያደርግብን። ስለዚህ አንዱን row ID ኡን፣ first name ኡን፣ last name ኡን፣ sex ኡን ካወጣ በኋላ የቀጣዩን ተማሪ ID፣ first name፣ last name እና sex ኡን ሲያወጣ በዛው መስመር እንዳይሆን አዲስ መስመር እንዲያስገባልኝ ምን አደርጋለሁ? የ HTML break statement እጠቀማለሁ ማለት ነው። New line አዲስ መስመር እንዲያስገባልኝ እሱን እጠቀማለሁ። Break statement እንጠቀማለሁ። ጨረስኩ። Semicolon ተጠቀምኩኝ። Semicolon እጠቀማለሁ ማለት ነው። So ከ while loop curly brace ወጣና ምን ማድረግ አለብኝ? Connection ን መዝጋት አለብኝ። ሁሌም database ላይ በመጨረሻ connection ኣችን close ማድረግ ግድ ይላል ማለት ነው። Connection ን close አድርጋለሁ። ማን የሚባለውን connection ኣችን ማን ነው? Connection የያዘችልን variable ማን ነች? Dollar con የምትለዋ variable ነች ማለት ነው። ስለዚህ አሁን ጨርሰናል። ምንድነው የሚያደርገው? አራት data ዎችን record አድርገናል። አራቱን data ዎች በ row በ row ምን ያደርግልኛል? Display ያደርግልኛል ማለት ነው። Let us check it. Okay, so እዚህ ጋር refresh ላድርግ። Select.php የምትል ይሄው ፋይል መታልኛለች። እዛ ጋር click ላድርግ። Okay፣ እንግዲህ እዚህ ጋር እንደምታዩት ID ኡ አንድ ነው። ከዛ first name ደስዬ፣ last name ጌትነት፣ sex ደግሞ male እያለ ነው። አቢጊያ፣ ባስልኤል፣ ኢሳያስ እያለ ይኸው አራቱንም record ኦች በዚህ መንገድ ምን አድርጎልኛል? Display አድርጎልኛል ማለት ነው። እዚህ database ውስጥ ያሉትን እነዚህን record ኦች ሁሉንም select አድርጎ display አድርጎልኛል። እዚህ ጋር እንደምታዩት ግን አንድ ነገር ይጎላል። ይሄ መረጃ ምንም አይነት ምን የለውም፣ እንትን ይጎለዋል፣ ግልጸኝነት ይጎለዋል ማለት የተያያዘ ነው። የተያያዘ ነው፣ ለእይታም የሚደብር ነገር ነው። ስለዚህ እዚህ ጋር table ኣችን ላይ ማን ነው database ኣችን ላይ በ table ነው የተቀመጠው። ልክ በዚህ form በ table በ HTML table እንዴት display ማድረግ እንደሚችል የሆነ attractive በሆነ መንገድ database ላይ ያለውን መረጃ display ማድረግ እንዴት እንደምንችል ከዚህ ቀጥሎ የማሳያችሁ ይሆናል። ወደዛው እንለፍ። Okay, so እሱን ለማሳየት እችኛዋን ኮፒ አድርጌ ለያዛት ስለሚያስፈልገን፣ ስለዚህ አዲስ file create ማድረግ ይኖርብኛል። Save ላድርገው። Display with HTML table.php ያለው HTML table ተጠቅመን display ለማድረግ ነው የምንፈልገው እዚህ ጋር የምንሞክረው። So copy አድርጌ ይዣት የመጣኋትን ፋይል እዚህ ጋር paste ላድርጋት። ስለዚህ ምንም የምንቀይረው ነገር የለም፣ እንዳለ እዚህ ጋር query ው እንዳለ ነው የሚሆነው። የምንቀይረው ነገር ምንድን ነው? Display ማድረጊያ ቦታው ላይ ያለውን structure ነው የምንቀይረው። ስለዚህ ጨዋታው እዚህ while loop አካባቢ ነው የምንጫወተው ማለት ነው። So እዚህ ጋር ምን ማድረግ ይኖርብኛል? የመጀመሪያው table ነው የምጠቀመው። Table ስጠቀም እዚህ ጋር እንደምታዩት ምን እንዲኖረው ፈልጋለሁ? ID፣ first name፣ last name፣ sex የሚል column እዚህ title እንዲኖረው፣ የ table title እንዲኖረው መጀመሪያ ማድረግ ይኖርብኛል።
እንደ አጠቃላይ ግን HTML table ን እንጠቀማለን ማለት ነው። ስለዚህ echo ካደረግን በኋላ ምን እንጠቀማለን? እዚህ ጋር table ነው የምጠቀመው። Table እጠቀማለሁኝ ማለት ነው። So እዚች ጋር እዚችኛዋ table የምትለው ውስጥ tag ውስጥ ልግባና የ table ኤን border specify ላድርግለት። Border ማለት የ table ኡ መስመሩ ምን ያክል ይሁን፣ thickness ኡ ምንም ካላደረግነው border ስለማይኖረው thickness ኡን አንድ ላድርገው border ኡን። ስለዚህ እዚህ ጋር በ semicolon ልዝጋው። እዚህ ጋር በ semicolon ልዝጋውና ይቺ የ table closing tag ጓን cut አድርጌ ልውሰዳት። ከዚህ ቆርጬ መጨረሻ ላይ ምን መሆን አለባት ይቺ ማለት ነው። መጨረሻ ላይ እዚህ ጋር echo መደረግ አለባት ማለት ነው። ይቺ ለብቻዋ ከላይ table ከታች table ይሆናል ማለት ነው። Closing tag ጓ እዚች ጋር echo አደርጋታለሁኝ ማለት ነው። መሀሉን እንዳለ አድርገውና ስለዚህ አሁን በድጋሚ እዚች ጋር ልመለስና ምንድነው ማስተካከል የሚኖርብኝ? Table row እና ይሄ ምንድነው ID፣ first name፣ last name የሚለውን title እንዲገባ ሊፈልግ ያለው። ስለዚህ echo quotation እጠቀማለሁኝ። Table ካደረኩ በኋላ table row tr እና table data HTML tutorial ኣችን ማየት ትችላላችሁ። Table እንዴት እንደሚሰራ በጣም አሪፍ tutorial አለ፣ እዛ ላይ ማየት ትችላላችሁ። ስለዚህ tr table row እጠቀማለሁኝ። እዚህ table row ውስጥ table data display እንዲሆን የምፈልገው data እሱን እጠቀማለሁ ማለት ነው። Table data ውስጥ የመጀመሪያው display እንዲሆን የምፈልገው ID ነው። ID ን display እያደርግልኛል ማለት ነው። ልክ በተመሳሳይ first name ኡ last name ኡ በዚህ መንገድ ምን አድርገዋለሁኝ? አስቀምጠዋለሁ ማለት ነው። ስለዚህ ይችኛዋን table data የምትለዋን ብቻ ኮፒ አድርገ row አንድ row እንዲሆን ነው የምፈልገው። ርዕሱ አንድ row መሆን ስላለበት እሱ እንዳለ ይሆንና ምኗን ብቻ ነው እዚህ ጋር የምቀይረው? Table data የምትለዋን ብቻ ነው የምቀይረው ማለት ነው። ስለዚህ ኮፒ እያደረግኩ እሷን copy paste እያደረግኩ እዚህ ጋር first name የሚል ርዕስ ይኑረው። First name የሚል ርዕስ ይኑረው። እዚህ ጋር በድጋሚ paste ላድርገውና እችኛዋን ምን ብዬ ላስተካክላት? Last name ለ table ኣችን header እንዲሆን ነው እየሰራን ያለን። ይሄ የመጨረሻው sex። ስለዚህ የ table ኤን ከላይ header ኡን በዚህ መንገድ በቀላሉ ማስቀመጥ ቻልኩ ማለት ነው። ስለዚህ አሁን ደግሞ ምንድነው የማደርገው? ከታች while loop ውስጥ ይችኛውን በ semicolon ልዝጋት። While loop ውስጥ ገባና እዚች ጋር ያለችዋን ነገር ደግሞ የተወሰኑ modification ይኖረዋል። እሷን እናስተካክላት። ስለዚህ ምንድነው ይህን ሙሉ ላጥፋውና ምንድነው የምጠቀመው? Table row እና table data እጠቀማለሁ ማለት ነው። ስለዚህ እዚህ table data ላይ የመጀመሪያው ላይ ምንድነው እዚህ ጋር ደግሞ ምን እጠቀማለሁ? Curly brace እጠቀማለሁ ማለት ነው። Curly brace ውስጥ ቅድም dollar row እያልኩ ስጠቀም የነበረውን variable ወይም ከላይ ይቺን variable አሁንም የግድ እጠቀማታለሁ ማለት ነው። ስለዚህ select ላይ ቅድም የተጠቀምነው ራሱን እንዳለ እንጠቀማለን ማለት ነው። Dollar row with square bracket ውስጥ ምን አደርጋለሁ ማለት ነው። የመጀመሪያው ID ነው። በ quotation ID የምትለዋን column ራሷን column ኗን አስገባታለሁ ማለት ነው። ስለዚህ በዚህ መሰረት ስለሆነ የምናስተካክለው table data የምትለዋን ኮፒ እናድርጋት ልክ እንደ ላይኛዋ ማለት ነው። ስለዚህ table data እዚህ ID፣ okay፣ quotation ኑ አልተዘጋም። እዚህ ጋር quotation ኑን እንጨምርለት። ስለዚህ እዚህ ጋር ID በምትለው ቦታ ማንን አስገባለሁ? F name እኒህን column ኖች ነው የማስገባው ማለት ነው። እዚህ ጋር ያሉትን column ኖች። Okay, similarly ተመሳሳይ አሁንም ኮፒ አድርገውና እዚህ ጋር L name የሚለውን አስገባለሁ። አሁንም በተመሳሳይ አንድ ጊዜ paste አድርግና ምን እጠቀማለሁኝ? የመጨረሻው column ማን ነው? Sex የሚል column፣ ሁሉንም column ኖች። ከዛ table data ው ከወጣ በኋላ ምን አለ? Table row አለው ማለት ነው። ስለዚህ በ quotation ይዘጋል። መጨረሻ ላይ ደግሞ semicolon አለው ማለት ነው። Semicolon አለው። አሁን እንግዲህ ይመስለኛል ጨርሰናል። አሁን display ስናደርገው በጣም ምርጥ በሆነ table መረጃችን fetch ያደርግልናል ማለት ነው። ስለዚህ እስኪ save ላድርገውና browser ኣችን ላይ ሄደን check እናድርገው። ይህ እንግዲህ መጀመሪያ በ select ያየነው ነው። በ select ቀጥታ የተጠቀምነው ነው። እንደምታዩት ብዙ ነገር ይጎለዋል። ይህን ነገር ወደ table ለማስገባት ነው የፈለግነው። So ወደኋላ ልመለስ፣ refresh ላድርግ። እዚህ ጋር እንደምታዩት አዲሱ ፋይላችን ይሄ ነው። Display with HTML table የሚለው ነው። So እዚህ ጋር click ላድርገው። Okay, error አለ እያለ ነው። እስኪ እሱን fix ለማድረግ እንሞክር። Line okay። እዚህ 11ኛው ችግር የፈጠረው የላይኛው ነው። እቺ quotation ከ semicolon ኗ ቀድማ መገኘት አለባት እና ይቺ quotation ደግሞ መጥፋት አለባት ማለት ነው። Okay, let us refresh it። ኦ፣ እዚህ ጋር እንደምታዩት እንግዲህ በጣም አሪፍ የሆነ table ነው create ያደረገልን በ table። እዚህ ጋር ID ከ1 እስከ 4፣ first name ደስዬ ብያ ባስልኤል፣ last name ጌትነት ደሴ ኢሳያስ ሞላ፣ sex male, female, male, male። አያችሁት? እዚህ ጋር display ላድርገውና እስኪ የቅድሙን display አድርገውና ሁለቱን በጣም ልዩነቱን ምን ያክል ይሄኛው የተሻለ እንደሆነ እንየው። psql የሚል folder ውስጥ select.php መሰለኝ። Okay, ተመልከቱ፣ ይሄኛውና ይሄኛው ማለት ነው። Before and after አያችሁት? ይሄኛው በጣም አሪፍ ነው። በ table ነው። Structure ኡ እንደተጠበቀ ነው። እዚህ ጋር column ኖቹ title አለው ወይም header አለው ማለት ነው። በጣም ምርጥ በሆነ ሁኔታ በቀላሉ ምን ማድረግ ችለናል ማለት ነው። Display ማድረግ ችለናል የ HTML table በመጠቀም። More HTML table tutorial ኡን እዩትና ደግሞ ይህን table colorful ማድረግ፣ የበለጠ ያማረ የተለያዩ color ኦች እንዲኖሩት ማሳመር እንችላለን። ከዚህ የበለጠ ጊዜያችን እንዳንፈጅ ነው እዚህ ጋር እኔ በዚሁ ይህን ርዕስ የምዘጋው ማለት ነው። የበለጠ ይህን table ማሳመር ከፈለጋችሁ ግን የ HTML tutorial ኣችንን ማየት ትችላላችሁ። Link description ላይ አለላችሁ ማለት ነው። ስለዚህ በቀጥታ አሁን የማሳያችሁ ደግሞ ምንድነው where የሚባለውን የማነው የ MySQL clause እንዴት መጠቀም እንደምንችል አሳያችኋለሁ ማለት ነው። So ወደዛው እንለፍ። Okay፣ አሁን የማሳያችሁ where የሚባለውን clause ነው። በጣም አስፈላጊ ነገር ነው። ብዙ ቦታ ላይ እንጠቀመዋለን። ስለዚህ አዲስ file create እናድርግ። ይሄን የአሁኑም ፋይላችን ኮፒ አድርገውና ማለት ነው where.php ብዬ save ላድርገው። So copy አድርጌ ያዝኩትን እዚህ ጋር paste ላድርገው ማለት ነው። ስለዚህ where ለምንድን ነው የሚጠቅመን ብላችሁ ብትጠይቁ where conditional ነው፣ conditional ነው። ስለዚህ update ስናደርግ፣ delete ስናደርግ፣ የሆነ ነገር display እንዲሆን በሆነ condition where ID ው እንደዚህ የሆነውን፣ last name ኡ እንደዚህ የሆነውን፣ first name ኡ እንደዚህ የሆነውን ብቻ display አድርግልኝ፣ delete አድርግልኝ፣ እንደዚህ አድርግልኝ። በጣም large የሆነ database ውስጥ የሆነ specific record ን በቀላሉ access ለማድረግ ይጠቅመናል ማለት ነው። ስለዚህ ይህንን where ን አገልግሎት ለማሳየት አንድ ነገር ላሳያችሁ። እዚህ ጋር አንድ ሰው ምንድነው ይሄ last name ኡ እከሌ የተባለውን ተማሪ ምን አድርግልኝ፣ display አድርግልኝ የሚል አንድ query እንጠቀም። ከታች ያለው ይሄ display ምናምን የሚለው ይሄ እንዳለ የሆነ output ኡን አንነካም፣ query ዋን ብቻ ነው የምናስተካክለው። ስለዚህ select ID First name, last name, sex from student ካልን በኋላ እዚህ ጋር ነው እንግዲህ conditional clause ን የምንጠቀመው። Where ምኑ L name last name ኡ ማን እንዲሆንልኝ ልፈልግ የሆነ ከአራቱ record ኦች አንዱን ልጠቀመው። ስለዚህ last name ኡ ጌትነት የሆነውን ተማሪ ምን አድርግልኝ፣ display አድርግልኝ እያልኩት ነው ማለት ነው። Sex ኣቸው male ወንዶችን ብቻ display ማድረግ ከፈለጋችሁ where sex is equals to male or female የፈለጋችሁ መጠቀም ትችላላችሁ። ID ያቸው ከዚህ በላይ የሆኑትን ማለት ትችላላችሁ። Greater than or equal to 10 ካልኩት ከ ID ያቸው ከ10 በላይ የሆኑ ተማሪዎችን ብቻ ምን ያደርጋል? Display ያደርጋል ማለት ነው። ስለዚህ where where እያልን የተለያዩ condition ኦችን create ማድረግ እንችላለን። ለእናንተ በቀላሉ ለማሳየት ግን ከአራቱ record ኦች ውስጥ የመጨረሻ ስሙ ማን የሆነውን፣ ጌትነት የሆነውን ምን አድርግልኝ እያልኩት ነው፣ display አድርግልኝ ብየዋለሁ። So save ላድርገውና refresh አድርገን እንየው። እዚህ ጋር እንደምታዩት እንግዲህ አራት record ኦች አሉ ሙሉ ማለት ነው። ስለዚህ last name ኡ የሚያባቱ ስም ጌትነት የሆነ አንድ ተማሪ ብቻ ነው ያለው ID number 1 ላይ ያለው። ስለዚህ ያንን የአሁኑን script ኣችን run ስናደርገው ወይም execute ስናደርገው ይቺ የመጀመሪያዋ ብቻ ምን ታደርጋለች? Execute ትሆናለች ማለት ነው። ስለዚህ እስኪ ያኛው እንዳለ ይሁንና እዚህ ጋር መጥቼ access ለማድረግ ልሞክር። Okay፣ ስለዚህ where የሚል ፋይል የለንም እዚህ ጋር፣ save አላደረኩትም እንዴ? Save አድርጌዋለሁ። Okay፣ እዚህ ጋር እንደምታዩት where.php የሚል አለ። Click ላድርግ። አያችሁት? የመጀመሪያው ይሄ ነበር፣ conditional ሳይኖረው ሁሉም database ላይ ያሉትን ዝርዝሮች ነው ያመጣልኝ። አሁን የአባቱ ስም ማን የሆነውን፣ ጌትነት የሆነውን ብቻ ስላልኩት ይኸው የአባቱ ስም ጌትነት የሆነውን ብቻ ምን አድርጎልኛል? Display አድርጎልኛል ማለት ነው። እስኪ condition ኑን እንቀይረው። Where sex እናድርገው እስኪ፣ ጾታቸው ወንድ የሆኑ ስንት ተማሪዎች አሉ እዚህ ጋር? Where sex is equals to male ልበለው። ጾታቸው ምን የሆነውን፣ ወንድ የሆነውን እያልኩት ነው። እስኪ እዚህ ጋር ጾታቸው ወንድ የሆኑ ሶስት ተማሪዎች አሉ ከአቢጊያ ውጭ ማለት ነው። ስለዚህ ይሄን refresh ሳደርገው ሶስት display ያደርግልኛል። አያችሁት? ጾታቸው male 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 የሆኑትን ምን አደረገልኝ? Display አደረገልኝ ማለት ነው። ስለዚህ where ን በመጠቀም በጣም ብዙ advance የሆኑ ነገሮችን መጠቀም ትችላላችሁ። እኔ simple one ነገር ነው ያሳየኋችሁ። የተለያዩ specification ኦችን፣ range ኦችን፣ interval ኦችን እየሰጣችሁ በጣም ብዙ ነገሮችን መስራት ይቻላል ትልቅ ፕሮጀክት ላይ ማለት ነው። So አሁን ደግሞ ወደ የት ነው የምናልፈው? Delete ማድረግ እንዴት እንችላለን? አንድ record እንዴት delete ማድረግ እንችላለን የሚለውን እናያለን ማለት ነው። ስለዚህ እንዴት delete ማድረግ እንዳለብን ላሳያችሁ፣ ወደዛው እንለፍ። Okay፣ ይችን ለማሳየት እስኪ እዚህ ጋር ይሄኛውን እንውሰደው፣ የ insert ን እንውሰድና አዲስ file create እናድርግ። Control plus N፣ Control plus S save ለማድረግ፣ Control plus N ደግሞ አዲስ file create ለማድረግ። ስለዚህ delete.php ልበለው፣ delete.php ልበለው። Insert ላይ ያመጣሁትን code paste ላድርገው። ይሄን የማድርገው ጊዜያችን ለመቆጠብ ነው እዚህ ጋር። ስለዚህ SQL ኡን ምን ማድረግ አለብኝ? እዚህ ጋር query ውን መቀየር ይኖርብኛል። Delete ለማድረግ እንግዲህ ያው ለማጥፋት ቀላል ነው አይደለ? እንደምናውቀው ትንሽ query፣ አጭር የሆነች query ብቻ ነው የምንሰራው። ሌሎች ነገሮችን ለመስራት ጊዜ ሊፈጅብን ይችላል። ለማጥፋት ግን በጣም ትንሽ ነገር ነው። ስለዚህ delete በሚለው በራሱ እንጀምራለን። Delete ከየት ነው የሚላችሁ? From table name ኣችሁ ከየት? From student፣ ከ table ኣችን student ከሚባለው table ማን ላጥፋ ታዲያ? እዛ student የሚባሉ table ውስጥ በጣም ብዙ record ኦች አሉ፣ ተማሪዎች አሉ። ማንኛውን ላጥፋላችሁ? ስለዚህ condition ያስፈልጋል። Where ID is equals to 3፣ ID ኡ ስንት የሆነውን? ሶስት የሆነውን ምን አድርግልኝ? አጥፋልኝ። ID ሶስት የሆነውን አጥፋልኝ እያልኩት ነው። ከዛስ delete ከሆነ Delete ከሆነ data is deleted successfully በለኝ። ካልተሳካስ error deleting data በለኝ አልኩት። So እስኪ refresh ማን ነው እዛ ጋር እንሂድና እንየው። እዚች ጋር ወደኋላ እንመለስና አዲሷን file access እናድርጋት። ይሄው delete የምትላለች execute አደረኩት። ምን አደረግኩ እያለኝ ነው? Data is deleted successfully። ታዲያ delete መሆኑን እንዴት እኔ በሁለት መንገድ፣ አንደኛ እዚህ display እያደረግናቸው ላይ ስንት ናቸው? አራት። ID number ኡ 3 የሆነው ማን ነው? ባስልኤል ነው። ስለዚህ አሁን refresh ሳደርገው አንዱ data delete ስለሆነ አንድ፣ ሁለት እና አራት ብቻ ይቀራሉ ማለት ነው አይደለ? ይሄው refresh ሳደርገው አንድ፣ ሁለት እና አራት ባስልኤል የሚለውን ተማሪ ምን ያደርጎልኛል? Delete አድርጎልኛል ማለት ነው። ወይም ደግሞ database ኣችሁ ላይ ገብታችሁ check ማድረግ ትችላላችሁ። Database ኣችን ላይ ስንት record ነው ያለው? Database ኣችን ላይ ያለን record እዚህ ጋር እንደምታዩት አራት record ኦች ናቸው ያሉን። So refresh ላድርገው። Refresh ስናደርገው ሶስተኛው ጠፍቶበታል ማለት ነው። ይሄው እንደምታዩት ሶስት ተማሪዎች ብቻ ቀሩን ማለት ነው። ስለዚህ delete ምናምን ለማድረግም where clause በጣም አስፈላጊ ነው። በዚህ መንገድ ምን ማድረግ እንችላለን? Delete ማድረግ እንችላለን ማለት ነው። Delete ማድረግ እንችላለን። Okay፣ በቀጣይ የማሳያችሁ ደግሞ ምን ማድረግ ነው? Update ማድረግ። Update የሆነ መረጃ በስህተት አስገባን እንበል። የሆነ መረጃ በስህተት አስገብተናል። ስለዚህ ያን መረጃ delete አድርገን እንደገና insert ከምናደርግ እዛው ላይ ለምን update ማድረግ አንችልም? እንችላለን አይደለ? የማይቻል ነገር የለም። ስለዚህ update እንዴት ማድረግ እንደምንችል አሁን አሳያችኋለሁ። ወደዛው እንለፍ። Okay፣ ይቺን script ቀጥታ እንውሰዳትና አዲስ file create እናድርግ። ይህም ፋይል ደግሞ ማን እንበለው? Update እንበለው። update.php እንበለው። update.php። So paste ላድርጋት። So update እንዲሆንልኝ ነው የፈለግኩት። እዚች ጋር ያለችውን query እቀይራለሁ ማለት ነው። ስለዚህ ምንድን ነው የሚሆነው? እዚህ ጋር ይሄ እንደገና እናጥፋውና እንደገና እንጻፈው። አሁንም ልክ እንደ delete update ብለን እንጀምራለን። Update አድርግልኝ ማንን? Student የሚባል table update student። ስለዚህ ምን ላስቀምጥልህ? Set ምን ላስቀምጥ? Set l name is equals to l name ኡን ማን በልልኝ? Get l name ኡን get ብለህ አሻሽልልኝ ወይም update አድርግልኝ አልኩት። ይሄ ሙሉ ይመስላችኋል? ይሄ query ልክ አይደለማ። L name ኡን ጌት ብለህ አስተካክል። የማንን l name? ብዙ record ኦች አሉ፣ ብዙ ተማሪዎች አሉ እዚህ ጋር። So አሁንም ተመልሰን where ን መጠቀም አለብን። Where የአባት ስም ነው ማሻሻል የፈለግነው፣ የአባት ስም ተሳስቶብና ብለን እናስብ። ስለዚህ L where የማንን በ ID number ኡ ልጥረው ያንን ልጅ ወይም በ first name ኡ መጥራት እችላለሁ። በ first name ኡ መጥራት እችላለሁ። በ ID number ኡ በፈለጋችሁት። Where ID is equals to 1፣ ID number 1 ያለውን ተማሪ የአባቱን ስም ወደ ማን ቀይርልኝ? ወደ ጌት update አድርግልኝ እያልኩት ነው። Save አድርገዋለሁ። So ወደዚህ እንምጣ። እንግዲህ እዚህ ጋር መጀመሪያ ይሄንን ID number 1 ላይ ያለው ማን ነው? ደስዬ ጌትነት የሚባል ተማሪ ነው። ጌትነት የሚለውን ጌትነት የአባቱ ስም ጌትነት የሚለውን ወደ ጌት እንዲቀይር ነው የፈለገው። በምኑ ነው የሚለየው? ይሄን በ ID number ኡ። ID number 1 ላይ ያለውን last name ኡን ምን አድርገው? ጌት አድርግልኝ፣ ጌትነት የሚለውን አጥፍተህ ጌት ቀይርልኝ ነው እያልኩት ያለሁት። So ይሄን እንመለስበታለን። እዚህ ጋር ልምጣና update የምትለዋን execute ላድርጋት መጀመሪያ። Okay፣ update upget ብዬ ነው የጻፍኩት። ችግር የለውም እንግዲህ ፋይል ስለሆነ ችግር የለውም። Upget የሚል ፋይል ነው። Update ለማለት ነበር የፈለግኩት። Okay፣ click ላድርገው ይሆናል። So data is deleted successfully ነው እያለኝ ያለው። እዚህ ጋር ያለውን አልቀየርኩትም ማለት ነው።
Data is deleted successfully። እንደዛ እንዲለኝ አልነበረ የምፈልገው። እዚህ ጋር data is updated እንዲለኝ ነበር የምፈልገው። ይሄን አልቀየርኩትም፣ ረስቻለሁ ማለት ነው። Anyways, deleted ቢለንም update ስለሆነ query ው update አድርጎታል። So update አድርጓል ማለት ነው። ይኸው refresh አደረኩት፣ data is updated successfully ብሏል። ስለዚህ update መሆኑን እንዴት እዚህ ጋር ደስዬ ጌትነት ነበር የሚለው፣ አሁን ደስዬ ጌት ማለት አለበት። አያችሁት? ደስዬ ጌት የሚለውን last name ምን አድርጎልኛል? Update አድርጎታል። Database ኣችን ላይ እዚህ ጋር መተን check ማድረግ ትችላላችሁ። Cross check ማድረግ ትችላላችሁ። እዚህ ጋር መስራቱን refresh ላድርገው። እዚህ ጋር ጌትነት የሚለው ስም ወደ ጌት መቀየር አለበት refresh ከሆነ በኋላ ማለት ነው። So እዚህ ጋር እንደምታዩት ጌት database ኣችን ጋር ሄዶ ምን አድርጎልናል? Update አድርጎልናል ማለት ነው። Okay፣ አሁን ደግሞ የማሳያችሁ data ችን display ስናደርግ፣ database ላይ ያለውን data display ስናደርግ order በፈለግነው order በ first name ኡ፣ በ alphabet ከ Z ወደ A፣ ከ A ወደ Z፣ ከአንድ ወደ ላይ ወይም ደግሞ ከላይኛው ጀምሮ ወደ ታች descending order፣ በተለያየ order display ማድረግ እንዴት እንደምችል አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩት አሁን በ ID number ኣችን ነው order የሆኑት። እኛ ግን በ first name፣ በ last name በፈለግነው አይነት column order ማድረግ የምንችልበት አማራጭ አለ ማለት ነው። ስለዚህ እሱን እንዴት ማድረግ እንደምንችል እኔ አሁን ደግሞ so ይሄን ለማሳየት ይሄ ምንድነው display የሚለውን ኮድ እንውሰደው፣ እሱን እንውሰደው። ምክንያቱም ordering ብቻ እንጂ ያው display ነው፣ ሙሉ ኮዱ display ነው፣ ግን ordering ብቻ ነው የምንጨምርበት ማለት ነው። ስለዚህ አዲስ file create ላድርግ። So order by .php፣ በምን order ላርግልህ ነው የሚለው። እንግዲህ order by .php የሚል file create አድርጌያለሁ፣ paste ላድርገው። ስለዚህ ordering ነው አሁን እዚህ ጋር የምሰራው። ይሄ ኮድ እንዳለ ነው የሚሆነው። Display ያደረግንበት ኮድ ከታች እንዳለ ነው የሚሆነው። እዚህ ጋር query ዋ ላይ ብቻ ነው የምናስተካክለው። So የ query ያችሁ መጨረሻ ላይ ትሄዱና student ከሚለው በኋላ order by ብለን እንጽፋለን። Order by what? በምን? በ first name ኡ ላድርገው እስኪ። በ first name ኡ order አድርግልኝ ያልኩት፣ ምንም ነገር አልጨመርኩም። በ first name ኡ order አድርግልኝ ነው ያልኩት። So እስኪ ይህን file display እናድርገው። እዚህ ጋር እንምጣና okay፣ order by ማለት ይችናት። በ first name ኡ አብያ ደስዬ ኢሳያስ። እንግዲህ normal ኡን እዩት። በ ID number ኡ 124 ነበር። እዚህ ጋር አያችሁት፣ አቢጊያ ቁጥር 2 ላይ ነበረች፣ ወደ አንድ መጣች ከነ ID ው። ምክንያቱም ከ A እስከ Z በ order ADE በ first name ኡ ነው እንዲያደርግልኝ የፈለግኩት ማለት ነው። Ascending ነው ማለት ነው፣ ከትንሹ ወደ ትልቁ። ስለዚህ መገልበጥ ከፈለግኩ፣ ይሄን descending ማድረግ ከፈለግኩ እዚህ ጋር order by first name ካልኩ በኋላ ምን የሚል መጻፍ አለብኝ? Descending፣ DESC፣ descending ማለት ነው። እሱን ካደረግኩት ደግሞ ከ Z ወደ A ይገለብጠዋል ማለት ነው። So እስኪ refresh እናድርገው። ተመልከቱ፣ አያችሁ አቢጊያ መጨረሻ ላይ ሄደች ማለት ነው። ኢሳያስ ወደ ላይ መጣ። EDA order ኡ ከመጨረሻ ወደ መጀመሪያው ሆነ ማለት ነው። በ ID number ኡ መገልበጥ ከፈለግን፣ በ ID number ኡ መገልበጥ ከፈለግን ምንድነው እዚህ ጋር ID እለዋለሁኝ። ID descending ነው ያልኩት። ስለዚህ ከትልቁ ID ጀምሮ ወደ ትንሹ order ያደርግልኛል ማለት ነው። ይሄ ነገር ምንድነው? አሁን ለምሳሌ በጣም huge የሆነ database ላይ ብትሰሩ በ age በምናምን order ማድረግ ትችላላችሁ። ከትልቁ age ጀምረ፣ ከትንሹ እድሜ ደረጃ ጀምረ order አድርግልኝ ምናምን ማለት ትችላላችሁ ማለት ነው። So በ ID descending ብየዋለሁ። ትልቁ ID 4 ነው። 4 2 1። Ascending ባደረገው ደግሞ 1 2 4። By default ግን በ ID 1 2 አድርጎ database ኣችን ላይ ያስቀምጣል። ስለዚህ በ last name ኡ ማድረግ ይቻላል፣ በ first name ኡ ማድረግ ይቻላል። Whatever እናንተ በሰጣችሁት specification order ማድረግ እንችላለን ማለት ነው። ሌላው እና የማሳያችሁ limit የሚባል statement አለ ወይም ምንድነው clause አለ ማለት ነው። Limit ምን ለማድረግ ነው የሚጠቅመን? ለምሳሌ አንድ database ላይ በሺዎች የሚቆጠሩ እንትኖች ቢኖሩ፣ record ኦች ቢኖሩ እነዛን display አድርግ ብትሉት ይሄ የኮምፒውተራችን screen አይችለውም። Scroll ስናደርግ ነው የምንለው ወደ ታች ማለት ነው። ስለዚህ በተወሰነ መጠን ከ1 እስከ 10 ያሉትን፣ ከ20 እስከ 30 ያሉትን፣ ከዚህ በላይ ID ያቸው የሆነውን፣ ከዚህ በታች እድሜያቸው የሆነውን ምናምን እያልን ምን ማድረግ እንችላለን? Display ማድረግ እንችላለን። Limit ማድረግ እንችላለን ማለት ነው። ስለዚህ በሆነ limit ወይም ደግሞ በሆነ ገደብ የምንፈልገውን መረጃ ምን ማድረግ እንችላለን? Fetch ማድረግ እንችላለን ማለት ነው። So እሱን እኔ አሁን ይሄኛውንም ለማሳየት ያው display ስለሆነ፣ display type ስለሆነ ይሄም እቺን ቀጥታ ልውሰዳትና ሌላ file create ላድርግ። limit.php እንበለው እና ይህን paste ላድርግበት። ስለዚህ ምንድነው የማደርገው? የመጀመሪያው limit ID number ኡ order by ምናምን የሚለውን ላስወግደው፣ አስፈላጊ አይደለም። አሁን limit two፣ ሁለት record ብቻ፣ መጀመሪያ የምታገኛቸው ሁለት record ኦች ብቻ display አድርግልኝ እያልኩት ነው ማለት ነው። ስለዚህ እስኪ check እናድርገው። እዚህ ጋር ያሉት record ኦች አጠቃላይ ሶስት ናቸው። ቅድም አንድ delete ስላደረግን ማለት ነው። So limit የሚለውን display ሳደርግ ይሄው አንድ እና ሁለት፣ ID number 1 እና ID number 2፣ ሁለት ብቻ limit two አልኩት። Limit one ብለው፣ limit one ብለው አንድ ሰው ብቻ፣ የመጀመሪያውን ሰው ብቻ ምን ያደርግልኛል? Display ያደርግልኛል ማለት ነው። ይሄው limit one ስለው ስለዚህ limit ን በመጠቀም መገደብ እንችላለን። Limit ይሄ ብቻ አይደለም ጠቀሜታው፣ በጣም ጠቃሚ የሚሆነው እንደውም ምን ስናደርገው ነው? ከዚህ በላይ ያሉትን ማለት እንችላለን። ከዚህ በላይ ያለውን ከ ID number ኡ ከዚህ በላይ የሆነው ማለት ይቻላል። ወይም ደግሞ ከ10 በላይ ያሉትን፣ በ list ኣቸው መሰረት ከ10 በላይ ያሉትን ምን አድርግልኝ፣ display አድርግልኝ ማለት እችላለሁ ማለት ነው። ይሄንን ለማድረግ offset የሚባል ነገር አለ። ስለዚህ እሱን እንዴት ነው መጠቀም የምንችለው? ለምሳሌ limit two ላድርገውና offset ን ስንት ላድርገው? Two ላይ ላድርገው። ከሶስት ማነው ከሁለት በላይ ያሉትን ሁለት record ኦች ማለት ነው። ከሁለት በላይ ያሉትን ሁለት record ኦች ምን አድርግልኝ፣ display አድርግልኝ እያልኩት ነው ማለት ነው። እስኪ ምን እንደሚፈጠር እናየው። እዚህ ጋር እንደምታዩት ከሁለት በላይ ያለው ID ኡ፣ ከሁለት በላይ ያለው ID ማን ነው? ሶስት ብቻ ነው አይደለ? እዚህ ጋር እንደምን ማን ነው? አራት ብቻ ነው። ሁለቱን አልፈህ ከዛ ሁለት data display አድርግልኝ አልኩት። ሁለቱን ካለፈ በኋላ ግን ያለው data ስንት ብቻ ነው? አንድ ብቻ ነው። ያንኑ ምን ያደርጋል? Display ያደርጋል። 25 record ኦች ቢኖሩን offset ኡን 20 ባደርገው 21 ጀምሮ እስከ 25 ያሉትን display ያደርግልኛል ማለት ነው። Display ያደርግልኛል። ወይም ደግሞ ይሄን offset የሚለውን መጠቀም ካልፈለግን በአጭሩ ምን ማድረግ እንችላለን? ለምሳሌ limit 2 comma 1፣ limit 2 comma 1 ባደርገው ምን እንደሚፈጠር እዩ። Offset ን ተክቶልኛል ይሄኛው ማለት ነው። Limit 2 comma 1 አያችሁት? Limit 2 comma 1 ነው ያልኩት። ስለዚህ ምንድነው display እያደረገልኝ ያለው? የመጨረሻውን ኢሳያስ የሚለውን ብቻ display እያደረገልኝ ነው ማለት ነው። So ይሄን offset የሚለውን በምንድነው ስሙ limit ሁለቱን two እና one እንዳልነው offset የሚለውን አስወግደን ምን ብለን ቁጥሩን ብቻ በ comma separate በማድረግ ብንጠቀምበት display የምናደርግበትን area ላይ ብቻ specify አድርገን display ማድረግ የምንችልበት አማራጭ አለን በ MySQL ማለት ነው፣ በ PHP ታግዘን። Okay፣ አሁን የማሳያችሁ ደግሞ ምንድነው database ኡን ሙሉውን delete ማድረግ፣ table ኡን delete ማድረግ እንዴት እንችላለን የሚለውን ነው የማሳያችሁ በቀላሉ። ስለዚህ እዚህ ጋር አጠር ያለች ኮድ አለች፣ እሷን ልውሰዳት እና አዲስ file create እናድርግ እና ሁለቱንም በአንድ ፋይል አሳያችኋለሁ። ስለዚህ save ላድርገው፣ delete database and table.php የሚል file create ላድርግ። Okay፣ ይችኛውን paste ስላደርጋት። ስለዚህ የመጀመሪያው delete table የሚለውን delete table፣ table እንዴት delete ማድረግ እንደምችል፣ አሁን data ቅድም ስናይ record ላይ delete delete ብለን ራሱ መጻፍ ይኖርብናል። አሁን ግን table እና ምንድን ነው table እና database ን delete ማድረግ ከፈለግን drop ወይም drop የሚባል keyword እንጠቀማለን ማለት ነው። ስለዚህ table ኡን ነው delete ማድረግ የፈለግኩት። Drop table ካልኩ በኋላ ማን የሚባል table ነው እያለን ያለው። ያ table ማን ይሆን? የአንድ table ብቻ ነው ያለን። አንድ table ብቻ ነው አይደል ያለን። ማን የሚል table ነው ያለን? Student የሚል table ነው። እስካሁን ስንጠቀምበት የነበረው database ኣችን ላይ ያለው table student የሚል ነው። ስለዚህ እሱን ምን አድርግልኝ እያልኩት ነው፣ delete አድርግልኝ ልበለው። Student የሚባለውን table delete አድርግልኝ። ከዛ ከተሳካ ምን ብለህ መልስልኝ ይለዋለሁ። እዚህ ጋር Table is deleted successfully። ካልተሳካስ error deleting table፣ error deleting table እንዲለኝ ነው የፈለኩት። ስለዚህ ይችኛዋን አሁን refresh እናድርግና እናያት፣ ወደኋላ እንመለስ። So እዚህ ጋር delete database and table የሚል ፋይል ነው። Delete ከማድረግ በፊት፣ ይሄን execute ከማድረግ በፊት table ኡን እናየው። እዚህ ጋር ይሄው student የሚል table አለ። ሶስት record ኦችን የያዘ እስካሁን ስንሰራበት የነበረ student የሚል table አለ። ይሄን execute ካደረግኩት በኋላ refresh ስናደርገው ያ table አይኖርም ማለት ነው። ስለዚህ delete database and table የሚለውን ማነው execute አደረግኩት። Table is deleted successfully አለ። እስካሁን የሰራንበት table delete አድርጎታል ማለት ነው። እስኪ refresh እናደርገው። ይሄ table አለ፣ student የሚባለው table የለም። አያችሁት? ባዶ database፣ አንድ table ብቻ ነበር ያለው፣ እሱንም አጠፋ ነው። ስለዚህ ባዶ database ነው። እዚህ ጋር እንደምታዩት ምንም አይነት table የለም። Table ኣችን በሚገባ ምን ማድረግ ችለናል? Drop ማድረግ ወይም delete ማድረግ ችለናል ማለት ነው። Okay፣ ቀጣይ እዛው ላይ ምን ላሳያችሁ፣ database ኡንስ delete ማድረግ ብንፈልግ ምንም አዲስ ነገር የለም። Drop እንዳለ ትሆናለች ወይም drop እንዳለ ይሆናል። እዚህ ጋር table በሚለው ቦታ ምን ታደርጉታላችሁ? Database delete drop database። Student የሚባል database የለንም። Database ስሙ database ኣችን ማን ነው? DB የሚል ነው አይደለ? ስንጠቀምበት የነበረው ይቻት DB የምትለው ይችን እንዲያጠፋልኝ ነው የፈለግኩት። ስለዚህ delete database DB ብየዋለሁኝ። Delete ከሆነ database is deleted successfully ይበለኝ። ካልተሳካ ደግሞ አልተሳካም ብሎ ይመልስልኝ ማለት ነው። So save አድርጌዋለሁ። Okay፣ ወደ ኋላ ልመለስና refresh ላድርገው። ይሄው ይሄን አሁን run አደረግኩት። Database is deleted successfully። Database ኣችን ምን ሆኗል እያለኝ ነው? Delete ሆኗል በትክክል እያለ ነው። Check እናድርገው። እዚህ ጋር እንደምታዩት DB የሚለው database ሙሉ በሙሉ ምን ሆኗል? ጠፍቷል ማለት ነው። ሙሉ በሙሉ ጠፍቷል። ስለዚህ በዚህ መሰረት መጠቀም እንችላለን ማለት ነው። Okay፣ ስለዚህ እንግዲህ የተከበራችሁ የቻናል ቤተሰቦች፣ በዚህ tutorial ይዤላችሁ የቀረብኩት አጠቃላይ እንግዲህ ይህን ይመስላል። ረዘም ያለ ቪዲዮ ነው። አጠቃላይ ስለ PHP እና ስለ MySQL በቂ እውቀት እንዳገኛችሁበት ተስፋ አደርጋለሁ ማለት ነው። አብራችሁኝ እስከዚህ ሰዓት ድረስ ስለቆያችሁ እያመሰገንኩ ሀሳብ አስተያየታችሁን comment ላይ እንድትገልጹልኝ፣ ጥያቄም ካላችሁ comment ላይ ማስቀመጥ ትችላላችሁ ማለት ነው። ሀሳብ አስተያየታችሁን እንድትገልጹ እፈልጋለሁ። ይህን ቪዲዮ like ማድረጋችሁን፣ ይህን ጠቃሚ channel subscribe ማድረጋችሁን እንዳትረሱ። ይህን ስታደርጉ የተሻለ ስራ ይዤ እንድመጣ እኔንም ስለሚያበረታታኝ ማለት ነው። ስለዚህ የ PHP እና MySQL tutorial ኣችን ይህን ይመስላል። በቀጣይ በሌላ ጠቃሚ ትምህርት እስከምንገናኝ ድረስ መልካሙን ሁሉ እየተመኘሁላችሁ ሀገራችን ሰላም ያደርግልን። ቻው፣ ይመቻችሁ።